ልቤ ጽኑ ነው። መዝሙር 108፣ መዝሙር 108። በሚቀጥሉት ጊዜያቶች ዘመናችሁ በዚህ ቤት ለምትቆዩ ወንድሞችም ባላችሁበት ስፍራ ከጌታ ጋር ለመሰንበት ለመቀጠል ለምትፈልጉ፣ በአገልግሎት ላይ ለመጽናት ለመትጋት ለምትፈልጉ ወንድሞች እህቶች፣ በዚህ ዘመን ካለው ከዚህና ከዚህ ከሚስበው ዓለማዊ ክርስትና ለመጠበቅ የምትፈልጉ፣ ከዚህ ከተራማጁ ክርስትና፣ ከዚህ ዘመን ጋር አብሮ ለመራመድ ከሚሞክረው መከራውን ከሚበላው የመጨረሻው ዘመን ክርስትና ራሳችሁን ጠብቃችሁ በሁሉ ነገር ብቻ ሳትፍገመገሙ እግዚአብሔር በዚህ መጨረሻ ጊዜ ላይ ልንገራችሁ አይደል፣ ጥሩ ነው። እንሰራለን፣ እንማራለን፣ እናገባለን፣ እንወልዳለን፣ እንበላለን፣ እንጠጣለን ወዘተ። እሱ እንዳለ ሆኖ የመጨረሻ ትርፋችን ግን ከእግዚአብሔር ጋር የምናሳልፈው ጊዜ፣ ከእግዚአብሔር ጋር የኖርነው ጊዜ ነው። ስለዚህ በዚች እድሜያችን እንደ ሸማኔ መወርወሪያ በሚቸኩልበት ጊዜ፣ በዚህ የሰው እድሜ እንደ እንፋሎት ታይቶ በሚጠፋበት ጊዜ ላይ፣ ክርስትና corrupt ባረገበት፣ doctrine በተረሳበት፣ ሰው ሁሉ እንደ ዘመነ መሳፍንት ወደሚፈልገው በሚሄድበት በዚህ ዘመን ላይ፣ ግፍ በበዛበት በዚህ ዘመን ላይ፣ የቤተ ክርስቲያን ትልቁ የሕያው እግዚአብሔር ቤተ ክርስቲያን ትልቅ ቤት ብላ በተጠራችበት በዚህ ዘመን ላይ እግዚአብሔር ጥርሳቸውን ነክሰው doctrine ይዘው የአባቶችን እምነት ጠብቀው የሚያልፉና የሚያሳልፉ ተሸክሞ የሚያስተላልፉ፣ በዚህ ዘመን በሚመጣ ንፋስ ከሰፈር በሚመጣ ድምፅ የማይወሰዱ፣ በአንድ ቦታ የሚተከሉ የተተከሉ ያን አደራ አስረክበው ለሚሄዱ የቆረጡ ትውልዶች እግዚአብሔር ይፈልጋል። ለዚህ በዚህኛው ክፍል ውስጥ የምናየው ልቤ ጽኑ ነው በሚል ቃል ነው። መዝሙር 108 ቁጥር 1 ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው፣ እቀኛለሁ፣ በክብሬም እዘምራለሁ ይላል። ልቤ ምንድን ነው? ጽኑ ነው። ልቤ ጽኑ ነው። የኔ ልቤ ጽኑ ነው። My heart is steadfast። ልቤ የጸና ነው፣ ጽኑ ነው። በእምነት ጉዳይ፣ በእግዚአብሔር ላይ ባረፈ ነገር፣ በእግዚአብሔር ላይ በማረፍ ጉዳይ፣ ለእግዚአብሔር በቆረጠ ነገር በየትኛውም ድምፅና የትኛውም ስድብ፣ የትኛውም ወጀብ፣ የትኛውም አውሎ ንፋስ፣ የትኛውም ነቁጣ፣ የትኛውም ትልቅ ነገር የማያናውጠው በጌታ ፍቅር የተያዘ፣ በጌታ ፍቅር ያበደ፣ በጌታ ፍቅር የታመመ ልብ ያለኝ ጨካኝ ሰው ነኝ ለጌታ። ልቤ ጽኑ ነው ማለት ያ ነው። መዝሙር 57 ቁጥር 7ም ላይ ከዚሁ ጋር ተመሳሳይ ቃል አለ። ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው፣ እቀኛለሁ፣ እዘምራለሁ። የቅድሙ እንደዛ ነው። አቤቱ ልቤ ጽኑ ነው፣ ልቤ ጽኑ ነው እና ዘምራለሁ፣ ዘምራለሁ። በእምነት ነገር፣ በ doctrine ነገር፣ በእግዚአብሔር ላይ ባረፈ ነገር፣ በክርስቶስ ነገር። በዚህ ዘመን ያለው ግራና ቀኝ ከሁሉ በላይ የሚያደክም ዓለም አይደለም፣ ቤተ ክርስቲያን ውስጥ ያለው ዓለም ነው። እና በዚህ ጊዜ ሁሉ ውስጥ ግን እኔ ልቤ ጽኑ ነው። ልቤ ጽኑ ነው። ከዚህ ድምፅ ይምጣ፣ ልቤ ጽኑ ነው። ከዚህ ሐሜት፣ ከዚህ ስድብ፣ ከዚህ ጥላቻ፣ ከዚህ ነገር ምናምን ይምጣብህ፣ don't worry። ለዛ ራሳችሁን አዘጋጁ። ምኔ ጽኑ ነው? ልቤ ጽኑ ነው። በዚህኛው ቦታ ላይ ልቤ ምንድን ነው? ጨካኝ ነው። አቤቱ ልቤ ጨካኝ ነው፣ እቀኛለሁ፣ እዘምራለሁ። ልቤ ምንድን ነው? ጨካኝ ነው፣ ጽኑ ነው፣ steadfast ነው እና ደግሞ my heart is fixed ነው። በሆነ እውነት ላይ፣ በሆነ truth ላይ፣ በእግዚአብሔር ነገር ላይ my heart is fixed፣ ጽኑ ነው፣ የጸና ነው፣ ብርቱ ነው፣ ንቅንቅ የማይል ነው። በጌታ ነገር ላይ እንዲህ በትንሽ ነገር ማለቃቀስ አይደለሁም። በትንሽ ነገር ሸብረክ ምል አይደለሁም። በትንሽ ነገር ምንትን አይደለሁም። እግዚአብሔር ሆይ ይህን እያስተማርኳቸው እያለ እውቀቱን ማግኘት ሳይሆን በትምህርት ውስጥ ያለ ጨካኝነት፣ በትምህርት ውስጥ ያለ ጽናት በቅዱሳን ጉልበት ውስጥ ይግባ፣ በቅዱሳን ትከሻ ላይ ይግባ። እግዚአብሔር ሆይ ለክብር ስለሆነ፣ ለአክሊል ስለሆነ፣ ለሽልማት ስለሆነ፣ ለመታመን ስለሆነ ዝም ብለን ተዝረክርከን እንዳንኖር፣ ዝም ብሎ እንዳንኖር፣ ዝም ብሎ መልክ ብቻ አሳይተን እንዳንሞት እግዚአብሔር ሆይ ጨካኝ አድርገን። ምን ማለት መሰላችሁ? እግዚአብሔር በዘመናት መካከል በዚህ መጽሐፍ ቅዱስ ውስጥ በዘመናት መካከል እግዚአብሔር በየጊዜው በየዘመናቱ የተጠቀመባቸው ሰዎች በምድር ላይ ማለት ነው። የተጠቀምባቸው ሰዎች በዘመኑ የነበረውን ሐሳብ፣ በዘመኑ የነበረውን አገልግሎት፣ በዘመኑ የነበረውን ነገር እግዚአብሔር ተጠቅሞባቸው የክብር ዕቃ አድርጓቸው የተጠቀመባቸው ሰዎች በሙሉ ለዛ አደራ፣ ለዛ የእግዚአብሔር ነገር ልባቸው ጨካኝ የሆኑ ሰዎችን ነው። ልባቸው ጽኑ የሆኑ ሰዎችን ነው። ሎጥ በዘመኑ ልቡ ጨካኝ ነበረ። ልቡ ጽኑ ነበረ። በዙሪያው ያለው ዓለም በሙሉ defile አድርጓል፣ ረክሷል፣ ቆሽሿል። አንድ እንኳን ከሽማግሌው እስከ ሕፃኑ ድረስ ጤናማ የለም። በዛ society ውስጥ እየተሳቡ እየተዋጡ አለመግባት አለመያዝ ተአምር ነው። ሎጥ በዛ ዓለም ሁሉ ተበላሽቶ ከንጉሱ እስከ ወፍጮ ፈጪታ ነገር በተበላሸ ጊዜ ኖህ እንዴት ቤተሰቡን ጠብቆ እንዴት በሩን ቆልፎ ሊኖር ቻለ ሲባል ኖህ ልቡ ምንድን ነው? ጽኑ ነው። ኖህ ልቡ ጽኑ ነው፣ ጨካኝ ነው። That means አክራሪ ነው። አክራሪነት እኔ አክራሪ ነኝ፣ በክርስትና አክራሪ ነኝ፣ በወንጌል አክራሪ ነኝ፣ በክርስቶስ doctrine አክራሪ ነኝ። በዚህ ጉዳይ ከሺዎች ጋር ብዙ ብዙ ጠላቶች ላፈራ እችላለሁ። ብዙ ጥርሳቸው የሚነክሱ ሰዎች ሊነሱ ይችላሉ። ግን I don't care። በክርስትና ነገር፣ በክርስቶስ doctrine፣ በአባቶቼ እምነት፣ በተሰጠን አደራ የማስተባበል የማመቻመች doctrine ኑን ከሰዎች ጋር፣ ከሟች ሰዎች ጋር፣ አፈር ከሚበላው ትውልድ ጋር፣ አፈር ጋር ለድርድር አናቀርበውም። የአባቶች አደራ ተቀብለናል፣ እናስተላልፋለን፣ እንሄዳለን። አክራሪነት ማለት እሱ ነው። ኖህም እንደዛው ነው። ሎጥም እንደዛው ነው። በዘመናቸው አክራሪ ይበሏቸው። እንዴት ማለት ነው? ሰው ሁሉ በሌላ መንገድ ሲሄድ no ብለው በዚህ መንገድ ሲሄዱ ምን ነው አንተ እግዚአብሔር እግዚአብሔር አልክ? ምን ነው እንደው አንተ አከረርክ? ምን ነው አንተ እንደው ነክሰህ ያዝክ ነው የሚሉ ሰዎች። እና እነ ኖህ ያንን ሁሉም ሰው በአንድ መንገድ ሲሄድ፣ ተስማምቶ ሲሄድ፣ የሃይማኖት መሪው ሲሄድ፣ የጣዖት ቤቱ፣ የአማልክቱ፣ የፖለቲካው፣ የማህበረሰቡ ሽማግሌ፣ ወጣቱ ሲሄድ ከዛ መካከል እሱ ሶስት ወንዶች ልጆቹን ይዞ ያን የሚያክል መርከብ መስራት አክራሪነት ይጠይቃል። ልበ ጨካኝነት ይጠይቃል። ቀላል እንዳይመስላችሁ። ኖህ መርከብ ስራ ስለተባለ ብድግ ብሎ መስራት አይደለም። አንድ እግዚአብሔር ስራ አለው። መዓት ህዝብ ግን በዙሪያው ቀላጅ ነው፣ አሿፊ ነው። እና በዛ ውስጥ ያንን ነገር ቆርጠ ጥርስን ነክሰ ሰርተ ለአንተም ለትውልድም መትረፊያ እንዲሆን ከፈለግ ልብ ምን መሆን አለበት ነው? ጨካኝ መሆን አለበት። አቤቱ ልቤ ምንድን ነው? ጨካኝ ነው። ኢየሱስም እንደዛው ነው በዘመኑ አይደለም። ኢየሱስ በዚህ ምድር ላይ በነበረበት ጊዜ የቄሳሮቹ የፖለቲካ ጉዳይ፣ የቤተ ክህነቱ እዛ በየሴክቱ ተመድበው በየክፍላቸው ተመድበው ሁሉም ግን እሱ ላይ ሲሆኑ አንድ ሆነው ተጣልተው የነበሩ በየሰፈሩ የተሾሙ ነገስታት እነ ሄሮድስና እነ ጲላጦስ ጸበኛ ሆነው ሳለ ኢየሱስን ለመግደል ግን ሲስማሙ፣ የሃይማኖት ሰዎች ሁሉ በትንሣኤ ሙታን የሚጣሉና የሚከራከሩ መቼም አይስማሙና ማይዋደዱ ኢየሱስ ላይ ግን አንድ ሲሆኑ፣ ፈሪሳዩም ሰዱቃዩም ቤተ መቅደሱም ከእንደና ቤተ መጻሕፍቱም ሁሉም ኢየሱስ ላይ ሲነሳ በዛ ሁሉ ውስጥ አባቴም ይሰራል እኔም እሰራለሁ፣ የላከኝን ስራ ልፈጽም ይገባኛል፣ ጌታው አትሙት አይሁንብህ፣ ልሞት ይገባኛል፣ ሂድ አንተ ሰይጣን ያለ ልበ ጨካኝ ነው፣ ጽኑ ነው። ጌታ አገልግሎቱን ልበ ጨካኝ ልበ ጽኑ ሆኖ ሰራ። ሁላችንም በሁለንተናዊ ሕይወታችን የእግዚአብሔር ስራ እንዲበዛልን እንፈልጋለን። በዘመናችን ላይ እግዚአብሔር በእኔ በአንተ በአንቺ ሁላችንም የሆነ ዝማሬ ያላችሁ በመዝሙር በእግዚአብሔር ቤት ውስጥ በክርስቶስ አካል ውስጥ አንዳች የሆነች ነገር አስተዋጽኦ አድርገን ሁላችንም ማለፍ እንፈልጋለን። ዝም ብሎ አባል ሆነን መኖር እንደማንፈልግ የታወቀ ሁላችንም በመጽሐፍ ቅዱስ ውስጥ ካህናቶች ናችሁ ተብሎ ተነግሮናል። ክህነት ተምረናል። እዚህ ቤት ካህን ያልሆነ የለም። ስለዚህ በክርስቶስ አካል ውስጥ አንዳች ፋይዳ ያላት ነገር በሚቀጥለው ጊዜ በቤማ ፊት በክርስቶስ ፍርድ ወንበር ፊት ሳልፍ ቅዱሳን አክሊል ሲቀበሉ ከጌታ አፍ ምስጋና ሲቀበሉ ዝም ብዬ ላለማለፍ፣ በጭንቅ ላለማለፍ ለምስጋና የሚሆን ደግ አደረግሽ አንቺ ሴት፣ አንቺ ልባም ሴት፣ አንተ ልባም ሰው በጎ አደረግክ ብሎ ጌታ ከአፉ እንዲያመሰግነን መሻታችን አይቀርም፣ መፈለጋችን አይቀርም። ያንን የምንፈልግ ከሆነ እግዚአብሔር ከኛ የሚፈልገው አንድ ነገር አለ። አቤቱ ምኔ ጨካኝ ነው፣ አቤት ልቤ ጨካኝ ነው። ስለዚህ በእግዚአብሔር ነገር ላይ ተነስቶ ለመስራት፣ ተነስቶ ለማገልገል፣ በአካል ውስጥ እንደ ብልት የሆነ ነገር ለማድረግ፣ ጠብ ለማድረግ፣ በመንግስቱ ውስጥ ሰራተኛ ለመሆን፣ ህንፃው ላይ ግንበኛ ሆነ ለመስራት፣ በእርሻው ላይ አንተ ገበሬ ሆነ ለመዝራት፣ በእግዚአብሔር ማሳ ላይ ለመስራት፣ በህንፃው ላይ ግንበኛ፣ በእርሻው ላይ ገበሬ ሆነ ከእግዚአብሔር ጋር አብረን የምንሰራ ሰራተኞች ነን ይላል። እና በክርስቶስ አካል ውስጥ አብረን ለመስራት፣ የሆነ ነገር ለመስራት ተነስቶ አንድ ነገር ለማድረግ እግዚአብሔር መጀመሪያ የሚጠይቀው ነገር አለ። ልበ ጨካኝ፣ ጽኑ ልብ ያለው፣ በሌላ አነጋገር ሆደ መራራ፣ ሆድ እንዲመር መራራ እንዲሆን ያስፈልጋል። በእግዚአብሔር ጠላቶች ላይ፣ በወንጌል ጠላቶች ላይ፣ በእውነት ሸቃጮች ላይ፣ እዛም ይሁኑ እዚህ፣ በየትኛውም በውጭም በውስጥም ባለው ላይ በእግዚአብሔር ነገር በወንጌል አንጻር በክርስቶስ በሰቀለው በጸጋው ወንጌል ጉዳይ ልብ ጨካኝ መሆን አለበት። ልብ ጽኑ መሆን አለበት። እነማን ናቸው እግራቸው ሸብረክ ያለ ሲባል ለዚህ ወንጌል ያልታመኑ ናቸው። እነማን ናቸው ያሰቡትን አስበው ሂሳብ ሰርተው ያ ሂሳብ እዚህ ቤት እንደሌለ ሲያውቁ ልባቸው ሸብረክ ያለ ሲባል ለወንጌሉ ያልታመኑ ናቸው። እዚህ ቤት ውስጥ ብዙ የማይመቹ ነገሮች አሉ። ለቢዝነስ አይመችም ይሄ ቤት እንደምታውቁት። ስለ ጸለይክና የሞተ ስላስነሳ ሰው እንግዲህ በ account አይከት እዚህ ቤት ክልክል ነው። ገንዘቡን ሁሉ ሽማግሌ ነው የሚያስተዳድረው። እኛ አጠገቡ አንደርስ፣ ደስ አይልም። ልብ ጨካኝ መሆን አለበት። የአባቶችን አደራ ተቀብለ ያንን ይዘ ለትውልድ አሳልፈ ለመሞት ልብ ጨካኝ መሆን ልብ ሆድ መራራ መሆን አለበት። እንዴት ነው ልቤ ጨካኝ የሚሆነው ለሚለው፣ ወይም እንዴት ነው ልቤ ጽኑ የሚሆነው፣ ወይንም ደግሞ እንዴት ነው ሆዴ መራራ የሚሆነው ለዚህ ለዓለም ለዚህ ውጭ ላለው ለክርስቶስ ጠላት ለሆነው ዓለም እንዴት ነው ሆዴ መራራ የሚሆነው ብዬ ብል ቀላል ነው። ጌታ ኢየሱስ እንደዚህ አለው ዮሐንስ ራእይ መጽሐፍ ላይ ዮሐንስ ራእይ ምዕራፍ 10 ቁጥር 8 ከሰማይም የሰማሁት ድምፅ እንደገና ሲናገረኝና ሂድና በባህርና በምድር ላይ ከሚቆመው መልአክ በእጁ ያለችውን የተከፈተችውን መጽሐፍ ውሰድ ሲል ሰማሁ። ጥሩ ነው። መጽሐፍ የሚለውን ያዙልኝ። ከዛ ምን ይላል? ወደ መልአኩም ሄጄ ታናሺቱን መጽሐፍ ስጠኝ አልኩት። አንድ ብርቱ መልአክ ነው። የኢየሱስ ክርስቶስ ምሳሌ ነው። እሱ አንድ እግሩን ባህር ላይ አንድ እግሩን ምድር ላይ አድርጎ በአሕዛብና በአይሁድ ላይ አድርጎ መጽሐፍ ይዞ ቆሟል። ከታች ከመሬት እስከ ሰማይ የሚደርስ መልአክ ነው። ግዙፍ መልአክ ነው። የክርስቶስ antitype ነው። እና መጽሐፉን ስጠኝ አልኩት። ወደ መልአኩም ሄጄ ታናሺቱን መጽሐፍ ስጠኝ አልኩት። እርሱም ውሰድና ላሳት ውሰድና አርጋት ነው ምን በላት ብላት። ኤርሚያስ እንዲህ አለ፣ አቤቱ ቃል ተገኝቷል፣ እኔም በልቼዋለሁ። አቤቱ ቃል ለልቤ ሐሴትና ደስታ ሰጠኝ። ማለት ለኤርሚያስ ደስታ ሰጠው። ዞር ሲል ግን አይኑ ሁሉ ተቀይሯል። ማለት አስተሳሰብ ሁሉ ተቀይሯል። በዙሪያው ባለው ማህበረሰብ ላይና በማህበረሰቡ በሚፈጸመው በነገስታቱ በሚፈጸመው በእግዚአብሔር ላይ በተነሳ አመጽ ላይ ኤርሚያስ ሆደ መራራ ሆነ። ቃሉ ይጣፍጣል፣ ግን ውጤቱ መራራ መሆን ነው። እናም ተነስተ ብላት፣ ስትበላት ምን ይሆናል? ሆድህንም መራራ ታደርገዋለች፣ በአፍህ ግን እንደ ማር ትጣፍጣለች አለኝ። ስትማር ስትበላ ስትሰማ ቃሉን እዚህ ጋር ምን ትላለች? እስቲ እዚህ ቤት ቃሉን ሲማር መሮት የበላ እየመረረ እያለ እየጎመዘዘ መንፈስ ካለብህ ነው እንደሱ የሚሆነው። የእግዚአብሔር ቃል ምንድን ነች? መጽሐፍ ቅዱስ ምን ይላል? የእግዚአብሔር ቃል እሬት ነች ይላል። የእግዚአብሔር ቃል ከማርና ከወለላ ይልቅ ይጣፍጣል ይላል አይደል? እሺ ማር ሲልስ ፊቱ የሚጨማደዳል? እኛ መሃል ማር ልሶ ሚል አለ የለም አይደል? በቃ የሆነ ቦታ ሄደ ፕሮግራሙ ተጀምሮ እስኪያልቅ ሰውየው የሚያስተምረው ከሚያሰኝ ከሆነ የእግዚአብሔር ቃል አይደለም። የእግዚአብሔርን ቃል ቀይሮት እሬት እያበላ የራሱ ቃል ነው። የእግዚአብሔር ቃል ሲገባ ምን ይላል? ይጣፍጣል። ዘና ብለህ እየዛ ሆ የሚገርም ወይኔ ጌታ ሆ ያልክ ይገባልሃል። ለዚህ ነው አንዳንድ ሰው ለምንድን ነው ጉባኤ ላይ አንዳንድ ሰዎች የሚስቁት ምናምን ሲል የማልቆጣው ይሳቅ። ድሮ የሚጣፍጥ ነገር ሲልስ ማይስቅ የለም። ይሳቅ፣ ይግባ፣ ይብላው፣ ያስገባው። እኔ ውጤቷን አውቃለሁ። እየሳቀ ይሰማል፣ እየጣመው ይበላል፣ ያስገባታል፣ እሰይ ያለ ያስገባታል። ሳያውቀው በውጭ ባለው ዓለም ላይ እየተቀየረ ይመጣል። ሳያውቀው በጓደኞቹ ላይ እየተቀየረ ይመጣል። ከዛ ውጨኛው ዓለም የክርስቶስ ጠላት እንደሆነና ለእርሱም ጠላቱ እንደሆነ እያሰበ ይመጣል። ከዚያስ ብቸኛ ደስታ የሚያገኝበት ቦታ ይሄ ቤት እንደሆነ ያውቃል። ብቸኛ ሰላም የሚሰማው እዚህ ብቻ እንደሆነ ያውቃል። ብቸኛ ዋስትና ያለው ክበብ ይሄኛው እንደሆነ እየተረዳ ይመጣል። ሲበላ ግን እንደዛ አልነበር፣ እየጣፈጠው ይገባል። የእግዚአብሔር ቃል ማርና ከማር ወለላ ይልቅ ይጣፍጣል። ተጀምሮ እስኪያልቅ ፊትን አኮሳትሮ አጨማዶ፣ እሱም ተጨማዶ አንተንም አጨማዶ እንደው ደርሶ እንደው በቃ የኮነነ አንተም እዛው ነርቮች ሁሉ የሚያልቅ ሲሆን የእግዚአብሔር ቃል ነው ለማለት እቸገራለሁ። እንደዛ ሲሆን የእግዚአብሔር ቃል የሚመስላቸው አሉ። በእግዚአብሔር ቃል ውስጥ ግን ማስረጃ የለኝም። ያውም በክርስቶስ የዳነን ጉባኤ ማለት ነው። ትበላታለህ፣ ብላት ሆድህን መራራ ታደርጋለች። ጥሩ ነው። አሁን ያልኳችሁ ምንድን ነው? እግዚአብሔር በየዘመናቱ ለሆነ ነገር ሂድ፣ ተሰማራ፣ አገልግል፣ በአካል ውስጥ እንደ ብልት ስራ ብሎ የሚጠቀምባቸው ሰዎች ሁሉ ልበ ጨካኝ፣ ሆደ መራራ፣ ልበ ጽኑ የሆኑ ሰዎች ነው። ብላት መጽሐፉን አለው። ስትበላት ትጣፍጥሃለች። ከዛ በኋላ ግን ከገባች በኋላ ሆድህን ምን ታደርገዋለች? መራራ ታደርገዋለች። ቀጥሎ ምን ይላል? ቀጥሎ ቁጥር 10 ከመልአኩም እጅ ታናሺቱን መጽሐፍ ወስጄ በላኋት፣ በአፌም እንደ ማር ጣፋጭ ሆነች። ከበላኋት በኋላም ሆዴ መራራ ሆነ። Wow! አፉ ላይ እንዴት ጣፈጠችው? እንደ ማር ጣፋጭ ሆነች። ደስ እያለው ውይ እንዴት ደስ ይላል እያለ አስገባ አስገባና ሲጨርስ እይታ ሁሉ ተቀይሯል። በዙሪያው ያለውን ዓለም ኢየሱስ በሚያይበት ዓይን አየው። እያንዳንዱን ነገር በትክክለኛ መልኩ አወቀ። አስመሳዩን ዓለም፣ አስመሳዩን ሃይማኖተኛ አየው ኢየሱስ በሚያየው ዓይን። አሁን ሆዱ መራራ ሆነ። ይህ ውጨኛው ዓለም የክርስቶስ ጠላት እንደሆነ አወቀ። በውስጥ ያለው የክርስቶስ ጠላት የሆነው ሃይማኖተኛው ዓለም ወይም ደግሞ ስመ ክርስትናው የክርስቶስ ተቃዋሚ እንደሆነ ዓይኑ ተከፍቶ ያያል፣ ሆዱ ይመራል። ከዛ ምን ሆነ መሰላችሁ? በኋላ ሆዴ መራራ ሆነ። ልክ ሆዱ መራራ ሲሆን፣ ልቡ ጨካኝ ሲሆን፣ ልቡ ጽኑ ሲሆን፣ ሆዱ መራራ ሲሆን ጌታ እንደዚህ አለው፣ በብዙ ወገኖችና በአሕዛብም በቋንቋዎችም በነገስታትም ላይ እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኛል። ምኑ መራራ ከሆነ በኋላ ሆዱ መራራ። መጀመሪያ ምኑን በላ? አቤት ቃሉን መጽሐፉን በላ። ሲበላ እንዴት ገባ? እንዴት በላው? እየጣፈጠው ዘና እያለ ደስ እያለው። ውጤቱ ምን ሆነ? ሆዱን መራራ አረገው። ሆዱ መራራ ሲሆን ምን ተሰጠው? አገልግሎት፣ ስራ፣ የሆነ ድርሻ። አሁን ትንቢት ልትናገር ይገባሃል ተባለልኝ አለ። ከምን በኋላ? ከሆዱ መምረር በኋላ፣ ልቡ ጽኑ ከሆነ በኋላ፣ ልቡ ጨካኝ እንደሆነ ሲታወቅ አሁን ማገልገል ትችላለህ ተባለ። ዳዊት በመዝሙር 119 ቁጥር 97 እንዴት ጨካኝ እንደሆነ ከዚህኛው ጋር አነጻጽሩት። አቤቱ ሕግህን እንደምን እጅግ ወደድኩ። ሁልጊዜ ምኩራብ ውስጥ በየቅዳሜው ሕጉ ይነበባል። የሙሴ መጽሐፍት አምስቱም መጽሐፍ ይነበባል። ዳዊት ያንን ለመስማት ይሮጣል ወደ የምኩራቡ ወደ ቤተ መቅደስ። ሕግን እንደምን እጅግ ወደድኩ፣ ቀኑን ሁሉ እርሱ ምኔ ነው? ትዝታዬ ነው። ጠዋት ሄዷል ቤተ መቅደስ፣ ከሙሴ መጽሐፍ አንዱ ተከፍቶ ሲነበብ ሰምቷል። ቀኑን ሙሉ ዳዊት አይረሳም። ያ ያነበበው ቄስ ግን አንብቦ ረስቷል፣ ቤቱ ሄዷል። አሁን የዳዊትና የእነሱን ልዩነት ላሳያችሁ። አንባቢው አንብቦ ቤቱ ሄዷል። ዳዊት ግን መቅደስ ውስጥ ተገኝቶ ከሙሴ መጽሐፍት አንዱ ሲነበብ ጠዋት የሰማ ሰውዬ፣ ቀኑን ሙሉ አገር የሚመራ ሰውዬ ያንን ነገር ያስባል። ጠዋት የተነበበው ይገርማል እኮ የእስራኤል አምላክ ይገርማል እኮ የአባቶቼ አምላክ እኮ ይገርማል። የሚገርም እኮ ነው ጠዋት የሰማሁት ነገር የሚገርም ነው። ይሄም አለ በመጽሐፉ ተጽፏል ለካ የሚገርም ነው ይላል። ቀኑን ሁሉ ትዝታዬ ነው ለዘላለም ለኔ ነውና። That means ዳዊት የሚሰማው ለሰው ብሎ ሳይሆን ለማን ነው? ለራሱ ነው። በቃ ውጤታማ አገልግሎት ለማገልገል ከፈለግ ለኔ ብለህ ስማ፣ ለሰው ብለህ አታንብ፣ ለሰው ብለህ አታጥና። መጀመሪያ ራሴን መቀየር መጥቀም አለበት። ትእዛዝህ ይለዋል። ጠዋት ሄዶ ሰምቷል የሙሴ መጽሐፍ ሲነበቡ። ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ። ጠዋት ስሰማ ነው ያልኩት፣ በልቤ እያሰላሰልኩት ነው። ጠላቶቼ በሆነ መንገድ ይሄዳሉ፣ እኔ ግን ትእዛዝህን ቃልህን ጠዋት ስሰማው እያለሁና ከጠላቶቼ ይልቅ አስተዋይ አደረገኝ። ምስክርህ ወይንም ቃልህ ማለት ነው ትዝታዬ ነውና። ቀኑን ሙሉ ጠዋት በቃሉ ሲነበብ የነበረውን ምስክር እሰማ ነበረ እና ትዝታዬ ነውና። ውጤት ካስተማሩኝ ሁሉ ይልቅ አስተዋልኩ። ከምኖች ይልቅ አስተማሩ። አስተምሮ ካጠመቀኝ ወንጌላዊ፣ አስተምሮ ካጠመቀኝ ፓስተር ይልቅ አስተዋልኩ እንደማለት። አንዳንድ ሰዎች ታውቃላችሁ አይደል? የእግዚአብሔርን ቃል ይስቱና ስታርማቸው አንተ እኔ እኮ ነኝ ያጠመቅኩ ይላል። አትሟገተኝ፣ በቃ አትከራከር። የመጽሐፍ ቅዱስ ጳውሎስ ሮሜ አትበለኝ፣ ምልን ስማ፣ እኔ እኮ ነኝ ያጠመቅኩ ይላል። እንደሱ ማለት ግን ውጤቱ እንደዚህ ነው የሚሆነው። ካስተማሩኝ ሁሉ ይልቅ አስተዋልኩ፣ ትእዛዝህን ፈልጌያለሁና ከሽማግሌዎች ይልቅ አስተዋልኩ። ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልኩ። መሄድ የምፈልግበት ቦታ ነበረ፣ ግን ቃልህን ፍለጋ ምኩራብ መጣው ማለት ነው። ቁጥር 102 አስተምረኸኛልና ከፍርድ አልራኩም። ቃል ስሙ ሲገባ እንዴት እንደሆነ ቃል ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ምን ሆነ? ለአፌ ጣፈጠኝ። ምን ይጣፍጣችኋል እንዴ? ግን ስትማሩ እዚህ ቃል ስትሰሙና ደስ ይላል፣ ይጣፍጣል። እሺ ቃል ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ። ከዛ ምን ሆነ ውጤት? ከትእዛዜ የተነሳ አስተዋልኩ። ስለዚህ የሐሰትን መንገድ ምን አረኩ? ጠላው። አያችሁ፣ ቃሉ ሲገባ እየጣፈጠው ውጤቱ ምን ሆነ? ማናቸውንም የሐሰት መንገድ ሁሉ ምን አረኩኝ? ጠላው፣ አስጠላኝ። የሃይማኖት ፉገራ፣ የአገልጋዮች ፉገራ፣ የነቢያት ፉገራ፣ የቀሳውስት ፉገራ፣ በሃይማኖት ቤት የማየው መልክ አስጠላኝ። ማናቸውንም የሐሰት ነገር against መሆን ጀመርኩ። የሐሰትን መንገድ ጠላሁ አለ። ምን ማለት ነው? ይሄን ያነሳውላችሁ እስካሁን ድረስ እግዚአብሔር በዘመናት በጊዜያት በሙሉ በአካሉ ብልት ሆነን እንድንሰራ፣ በህንፃው ሰራተኞች፣ በእርሻው ገበሬዎች ሆነን እንድንሰራ እግዚአብሔር ሲያሰማራን የሆነ ነገር በእግዚአብሔር መንግስት ውስጥ ጣል አድርገን ጠብ አድርገን ለማለፍ የሚጠቀምብን፣ በአግባቡ የሚጠቀምብን አቤቱ ምኔ ጨካኝ ነው፣ ልቤ ጨካኝ ነው፣ አቤቱ ልቤ ምንድን ነው? ጽኑ ነው ብለን ስንል ነው ማለት ነው። አሁን አንድ ታሪክ ልንገራችሁ ከመጽሐፍ ቅዱስ ውስጥ ማለት ነው። መጽሐፍ ቅዱስ ውስጥ ልቡ ጨካኝ ስለሆነ እግዚአብሔር ለአገልግሎት፣ ለትልቅ አገልግሎት፣ ለትልቅ መንፈሳዊ አገልግሎት የጠራውን ቤተሰብ ላሳያችሁ። እንደምታውቁት እስራኤል ከግብጽ ከወጣ ወይም ሲወጣ ስንት ቤተሰብ ነው ያለው? ስንት ነገድ ነው? 12 ነገድ ነው ያለው። 12ቱ ነገድ እኩል ወጡና በመንገድ እየተጓዙ እያለ ግን ከ12ቱ ካህን የሆነው ማን ነው? አቤት ሌዊ ነው አይደል? ስለ ሌዊ ልነግራችሁ። ሌዊን ለክህነት ምን አበቃ? ለሌዊ እግዚአብሔር በቀደመ እውቀቱ በሌዊ ላይ ምን አይቶ ነው ክህነት ለሌዊ ነው ያለው? አንድ የተከሰተ ነገር ልንገራችሁ። ሌዊ ከ12ቱ ነገድ አንዱ ነው። ወደ እግዚአብሔር የሚቀርብ ኡሪምና ቱሚሙን የሚይዝ ከአምላክ ድምፅ የሚሰማ ሰው እንዴት ሆነ? ሌዊ። ሌዊ እንደዛ አይነት ሰው ነበረ። ሌዊ ታሪኩ ይሄ ነበረ። ለዚህ የእግዚአብሔር ስራ አገልግሎት ማንም ሰው የማይገባበት ቦታ እንዲገባ፣ ማንም የማይቀርብበት ቦታ እንዲቀርብ፣ ኡሪምና ቱሚም በእጁ የሚይዝ የእግዚአብሔርን አዎንና አይደለምን ነገር የሚሰማ ሰው እንዴት ሊሆን ቻለ? መጀመሪያ ወደዚህ የክህነት አገልግሎት ከመምጣቱ 400 ዓመታት በፊት ወደ ነበረ ታሪክ ልውሰዳችሁ። ሌዊ ለዚህ የእግዚአብሔር ስራ ዛሬ ድረስ በስብከታችን መስበኪያ እንዲሆን ሌዋውያን ካህናቶች ሆኖ ሌዋውያን ለሌዋዊው ካህን፣ ካህኑ ውስጥ ገብቶ ሌዋዊ ገብቶ እያልን ይሄን አስደናቂ የመቅደስ አገልግሎት፣ ይሄን አስደናቂ ወደ እግዚአብሔር መቅረብ ስለ ሌዊ እንድንሰብክ ከመደረጉ በፊት ሌዊ ምን አይነት ሰው እንደነበረ ቀድመን ሌዊ ክህነት ከመቀበሉ፣ ምክንያቱም ሌዊ ክህነትን የተቀበለው እስራኤል ብዙ ሕዝብ ሆነው ከ430 ዓመት ባርነት በኋላ ከግብፅ አገር ሲወጡ በረሃው ላይ ካህን አድርገህ ሹመው ተባለ ዘጸአት 29 ላይ እና ካህን ተደርጎ ሌዊ ተሾመ። ግን ይሄ ከ430 ዓመት በኋላ ለክህነት የተሾመ ቤተሰብ ከ400 ዓመት በፊት ምን ነበር?
አብርሃም ይስሐቅን ወለደ ከ400 ዓመት በፊት። ይስሐቅ ያዕቆብን ወለደ። ያዕቆብ ሌላ ስሙ እግዚአብሔር አወጣለት እስራኤል አለ። እስራኤል ወይንም ያዕቆብ 12 ወንዶች ልጆች ወለደ። 13ኛዋ ሴት ነችና ያው በዘር ሐረግ ውስጥ ወይም በዘር ቆጠራ ውስጥ አልተካተተችም፣ መካተት ስለሌለባት። 12 ወንዶች ልጆች ማለት የቤተሰብ ግንድ የሚሆኑቱ 12 ልጆች ወለደ። እነዚህ 12 ልጆች እነ ሮቤል፣ እነ ስምዖን፣ እነ ይሁዳ፣ እነ ሌዊ እና ሌሎቹ የቀሩት ናቸው። ከነዚህ ውስጥ አሁን ከጠራሁላችሁ ሮቤል አለ፣ ይሁዳ አለ፣ ስምዖንና ሌዊ አሉ። ስምዖንና ሌዊ አሁን ያልኳችሁ ሌዊ ጥሩ ልጆች አይደሉም። መሰረቱ ሮቤልም ችግር ያለበት ነው፣ ነግሬያቸዋለሁ። አባቱ ሲወጣ የአባቱን ሴቶች የሚተኛ የአባቱን ምንጣፍ ያረከሰ ሰው ነው። ሮቤልም ቢሆን ጥሩ አይደለም። ከሁሉ በላይ ግን እነዚህ ሁለት አብረው የማይለያዩ ወንድማማቾች ስምዖንና ሌዊ የሚባሉ ቤት ውስጥ ሲፈለጉ የሚጠፉ፣ የታለ ስምዖን? ከሌዊ ጋር ሄዷል። ሌዊ የታለ? ከስምዖን ጋር ወጣ ብሏል። እነዚህ ሁለት ልጆች በቤት ውስጥ ሌዊ የእስራኤል ልጅ ሌዊ ለዛ ከ400 ዓመት በኋላ ለሚመጣ ክህነት ካህን የሚሆን ግን ለዛ ክህነት የማይገባው ከ400 ዓመታት በፊት ገና እንደተወለደ ሌዊ በቤተሰብ ውስጥ እንዳደገ ጥሩ ልጅ አልነበረም። ጥሩ ታሪክ የለውም። በአጭሩ ምን ሆነ? ዘፍጥረት 34 ላይ አንድ ታሪክ ታነባላችሁ። ገና እዛ ዘፍጥረት 34 በእነ ያዕቆብ ቤት ውስጥ የሆነው ነገር ላሳጥረውና ታሪኩን፣ ያዕቆብ ወይንም እስራኤል ከ12 ወንዶቹ ልጆች በተጨማሪ ሴት ልጅ ነበረችው። ዘፍጥረት ምዕራፍ 34 ላይ አባቴ እርዳኝ። ዘፍጥረት 34 ላይ ዲና ትባላለች። ዲና የቤተሰቡ ሴት ልጅ ነች እና እንደምታውቁት ያዕቆብ የአብርሃምን አምላክ የሚያመልክ ነው። ኤልሻዳይ የሆነውን የአብርሃምን አምላክ ኤሎሂምን የሚያመልክ ነው። ስለዚህ በቤተሰብ ውስጥ ቤተሰቡ ያደገው የአባቱን የአብርሃምና የይስሐቅን አምላክ በማምለክና በማስመለክ ነው ያሳደጋቸው። ቤት ውስጥ ትንሽ አሰር አድርጎ አፈን አድርጎ ነው ያሳደጋቸው። ምናልባት ጠዋት ጸሎት ነው፣ ማታ ጸሎት ነው። በማይሆን ሰዓት የአምላክን ስም ሲጠሩ ስሙ ክብር ይግባውና ዝም ብላችሁ ስሙን አትጥሩ እያለ ያሳደጋቸው ሰው ነው። ጥሩ ቤተሰብ ነው። በእስራኤል ቤት ውስጥ እንግዲህ በሱ ዘመን እንኳን ያህዌ አንልም፣ ግን ያህዌ እንኳን ለማለት ዝም ብሎ ቤተሰቡ ያህዌ ብሎ አይጠራም። የያህዌ አምላክን ስም በከንቱ አትጥራው ስለሚል ያው በዓመት አንዴ ነው ምናምን በሰባተኛው ወር ላይ ያህዌ ወይንም ጄሆቫ እንደሚ ጄሆቫ ብሎ ይጠራል። የእግዚአብሔር አምላክን ስም በከንቱ አትጥራ የሚለው እግዚአብሔር ግዕዝ ነው። እስራኤላውያን ግዕዝ አያውቁም። በእነሱ ቋንቋ ጄሆቫ ነው የሚለው ወይም ያህዌ ነው የሚለው። ያህዌን ወይም ጄሆቫ የሚለውን ስም በከንቱ አትጥራ ይላል። ያው እኛ እዚህ ቦርሳ ይዞ የሚዞሩትን ሁሉ ጆቫ ነች እቺ ሴትዮ ነው የምንለው። እሷ ጆቫ አይደለችም። የጆቫ ምስክር ነኝ ብላ ነው መከራ የምትበላው። ትክክለኛ የጆቫ ምስክሮች ጴንጤዎች ናቸው። ያህዌ በስጋ መጥቷል፣ ጄሆቫ በስጋ መጥቷል። እና ሐዋርያት ሥራ ምዕራፍ 1 ላይ ወረድ ብሎ እንደዚህ አለ፣ ሂዱና በምድር ዳርቻ ሁሉ ምስክሮቼ ትሆናላችሁ ያለው ማን ነው? ኢየሱስ ነው። ስለዚህ ኢየሱስ ያህዌ ጄሆቫ በስጋ መጥቷል፣ አምላካችን በስጋ መጥቷል፣ እሱ ምስክሮቼ ትሆናላችሁ ብሏል። የትክክለኛው ጄሆቫ ወይም የትክክለኛው ያህዌ ምስክሮች የኢየሱስ ምስክሮች ናቸው። ጄሆቫ በስጋ እንደመጣ የማያምኑ ሰዎች የየትኛውን ጄሆቫ ነው የሚመሰክሩት? ይሁንና እንመለስና ዲና አንደኛው ልጅ ነች በዛ ቤተሰብ ውስጥ። በዛ ቤተሰብ ውስጥ ስትኖር ቤተሰቡ ትንሽ አባታቸውን የአብርሃምና የይስሐቅን አምላክ በማምለክ በዲሲፕሊን ትንሽ ስለተያዙ ትንሽ የመታፈን ነገር አለ። ታውቃለህ፣ አንዳንድ ቤት ደግሞ ምናልባትም መጽሐፍ ቅዱስ ውስጥ ልጆቻቸውን በአግባቡ ትንሽ ዲሲፕሊን የጎደሉ ልጆች ካሏቸው ጥሩ ጥሩ ሰዎች መካከል አንዳንድ ጊዜ በእግዚአብሔር ነገር ላይ ትኩረት ሲሰጡ፣ መንፈሳዊ ነገር ትኩረት ሲሰጡ በሌላ ነገር ልጆችን ቸል ብለው እንደሆነ አናውቅም። ትምህርት ስላልሰጡ እንደሆነ አናውቅም። አንዱ ያዕቆብ ነው። ሮቤል የሚባለው የመጀመሪያው ልጁ በስነ ምግባር ጉድለት የታወቀ ነው። ሌላኛው ይሁዳ የሚባለው ልጁ ነው። እሱም ቢሆን ከልጆቹ ሚስት የወለደ ሰው ነው። ከልጆቹ ሚስት የወለደ ሰው ነው። እነዚህ ደግሞ ስምዖንና ሌዊ ጩቤ ይዘው ቢላ ይዘው ቀኑ ሙሉ የሚዞሩ ናቸው። ሰው ላይ ለመሰካት ወደ ኋላ የማይሉ እንደዛ አይነት ነገር ናቸው። ብቻ ቤተሰቦቹ ትንሽ ትንሽ ገርገጭ ያለ ቤተሰብ ነው ከዲሲፕሊን አንጻር። ሌላው ሰው ሳሙኤል ነው። ሳሙኤል የነቢያትን ልጆች ተራራ ላይ ሰብስቦ ያሰለጥናል። ልጆቹ ግን ቤተ መቅደስ ውስጥ የሚሰሩት ስራ ከመሰዊያው ላይ ለእግዚአብሔር የሚቀርበውን ስብ ቁጭ ብለው የሚበሉ ልጆች ነበሩት። እንደዚህ አይነት ጉደኛ ልጆች ነበሩት። ዳዊትም ቢሆን ችግር አለበት። ቤተሰብ ውስጥ ልጆቹ እርስ በርስ የተገዳደሉ ነው። ከቤት ትልቅ ሰው አይገኝ የተባለበት ሰው ነው። እንደዚህ ነበረ ብሉይ ኪዳን። አቤት ኢየሱስ ከስንቱ ገላገልከን። በትንሽ ነገር ዘር ማንዘር ነው የሚበላሸው ያኔ። እና እንደዛ አይነት ቤተሰብ ነው። ስለዚህ ይቺ ልጅ ትንሽ እንግዲህ አልተነገራትም መሰለኝ። ሁሌ የመጽሐፍ ቅዱስ ጥናት ነው፣ ሁሌ ጸሎት ነው። ስለ እስራኤል አምላክ ማለት ስለ ተገለጠለት እንዴት የእስራኤል አምላክ ለእስራኤል አባትየው እንደተገለጠ ይነግራቸዋል። ለአባታቸው ለአያታቸው ለማን ነው ለይስሐቅ፣ ለቅድመ አያታቸው ለአብርሃም እንዴት እንደተገለጠለት ይሄን እየተነገረ ነው የሚያደርጉት። ግን ሰው ነችና ቅድመ ዝግጅት ያላት አትመስልም። እንደው በመስኮት ወጣ እያለች የአገሩን ሴቶች ልጆች ታያለች። ማን? ዲና። እድሜዋ ሲደርስ ጡቷ ጎጠጎጠ፣ ሰውነቷ ለየት አለ። ትንሽ እንደ ወጣ ወጣ ማለት አማራት። በመስኮት ስታይ የአገሩ ሴቶች ልጆች በዚህ በኩል የሆነ ነገር አድርገው፣ በዚህ በኩል አድርገው የሆነ ነገር አድርገው፣ አንዷን ሶስት ሰዎች አጅበዋት ይሄዳሉ። ሁለቱ ከሆነ ሰው ጋር ወደዛ ታያለች። እች ልጅ ቅር አላት። የሆነ ነገር እንደቀረባት ተሰማት። ስለዚህ በመስኮት ማየቱ ብቻ በአጥር ቀዳዳ ማየቱ ብቻ አዋጭ አይደለም። አንድ ቀን ወጣች። የአገሩን ሴቶች ልጆች ልታይ ወጣች። ዘፍጥረት 34 ላይ መጽሐፉ ምን ይላል? ወጣ ስትል የአገሩ ሰው የአገሩ ተወላጅ ሴኬም የሚባል ሴቶችን በማባበል አንደኛ የሆነ ሰው፣ ንግግሩ አፉ ቅቤ የሆነ ሰው አገኛት ማለት ነው። እችን የእስራኤል ቆንጆ፣ እችን የተስፋ ቃል ዘር፣ ይህችን ዲና ማን አገኛት? አንድ ቆላፍ፣ አንድ ያልተገረዘ፣ አንድ ሸለፈታም በውጭ አገኛት ማለት። መጽሐፍ እንደሚል ዘፍጥረት 34 ላይ የአገሩ አለቃ የኤዊያዊው ሰው የኤሞር ልጅ ሴኬም አያት፣ ወሰዳትም፣ ከእርሷ ጋር ተኛ፣ አስነወራትም። ልቦናውም በያዕቆብ ልጅ በዲና ፍቅር ተነደፈ፣ ብላቴናይቱንም ወደዳት ይልና ልቧንም ደስ በሚያሰኝ ነገር ተናገራት። ገምቱ፣ ተናገራት። በቃ በልብ ቅርጽ እየሰራ ጦር እያሾለከ በመሃሉ ከስር እየጻፈ ፍቅርን ፍቅር አሉት አሳንሰው ከድንጋይ ይከብዳል ለተሸከመው ሰው፣ የኔ ማር እንቅልፍ እምቢ አለኝ ያላንቺ አልተኛም ምናምን አዝም ሞባይል ቢኖረውም እንደሚል ወዘተ ወዘተ አይደለ ምንስቀው ልምዱ እንግዲህ ሁሉም ጋር አለ። እና በአጭሩ ምን ሆነ? ልቧንም ደስ በሚያሰኝ ነገር ሰምታ አታውቅም። እንዲህ አይነት ነገር ለእንደዚህ አይነትም ነገር ከቤተሰብ የተሰጣት ቅድመ ዝግጅት የለም። በቃ በየቀኑ እና አባታችን እስቲ ደግሞ ቀጥልልን ከባለፈው ይሉታል። እና ይኸውላችሁ ቅድመ አያታችሁ አብርሃም እሱ አንድ ጊዜ መምሬ አድባር ዛፍ በታች ቁጭ ብሎ ሳለ መሲሁ ከሁለት መላእክት ጋር በዛፉ በታች መጣ። እሺ። እና ሲመጣ አብርሃም ሮጦ ሄዶ እግሩ ስር ተደፋ። አየው በዓይኑ፣ አየው በዓይኑ ሰገደለት እና ቤት ገቡ። ገብቶ ከዛ ሳራ ከጓሮ ሆና ቅድመ አያታቸው እያዘጋጀች እሱ እዚህ ትወልዳለህ ሲለው እሷ ጓሮ አትስቅም መሰላችሁ? እና ሰማታ ሰማታ ምን አላት እያሉ ነው። በሚቀጥለው ምሽት እሳቱ ነዶ እስቲ አባታችን ከዛ በኋላ ምን ሆነ ነው እንጂ ውጭ ሴኬም የሚባል አውሬ አለ እና ምላሱ ጩቤ ነው። አንቺ እስራኤላዊት ነሽ እና ከመጣም ዘመድ የሚመጣልሽ ከሩቅ ምስራቅ ነው። አባታችን አያታችሁ ይስሐቅ ሚስት ከመጣበት ከዛ ምድር ነው ሽማግሌ ልኬ ማስመጣልሽ ባል እንጂ አንቺ የኪዳን ልጅ ነሽ፣ ከቤተሰብሽ ውጭ የሆነ አታገቢ ምናምን እያለ አልተነገራት። ስትወጣ ልጁ ታታታታታታ ሲያደርገው በቃ ሲያወራ ልቧ ጥፍት። እንዲህም አይነት አለ እንዲህ አለች፣ እንዲህም አይነት ጨዋታ አለ፣ እንዲህም አይነት ወሬ አለ። ልቧ ቀለጥ ቀለጥ። ከዛ በኋላ ተኛት፣ አስነወራት። መጨረሻ ነገር ነውና እንግዲህ ነገር ሊጀመር ነው። ከዛ በኋላ ወደድኳት አለችን ልጅ ወደድኳት፣ እንደ ሌሎቹ የዛ ከተማ ነዋሪ ሴቶች አይደለችም። በቃ ራሷን የጠበቀች ልጅ ነች፣ ንጹህ ልጅ ነች፣ ወድጃታለሁ። በቃ እኔ እንደው በቃ ኑሮዬን ከሷ ጋር ነው አለ እና ሽማግሌ ለአባቷ ተላከ፣ ለእስራኤል ለያዕቆብ። አባትየው መቼስ ምንም አይደለም፣ ደስ ይላል፣ ጥሩ ነው ይሄ ነገር፣ ልጄ እንደዚህ ሆና ከምትቀር ቢያገባት ጥሩ ነው እያለ ሽማግሌዎቹን እየተቀበለ ልጆቹን ሰብስበዋል። ቤተሰብ ነው እና ሽማግሌዎቹ መጡ። ልጃችሁን ለልጃችሁ ከዛ እነዚህ ሁለት ልጆች ሌዊና ስምዖን ጓሮ ሄደው አስልተው እህታችንን ደፍሮ እንዲህ ቤታችን ተደፍሮ ይሄ ያልተገረዘ ቢያንስ እንኳን ቢገረዝ ምን አለ ይሄ ሸለፈታም እንፈጃለን አሉ። የአባታችን አምላክ የአያታችን አምላክ ይረዳናል ምናምን እና ገብተን ምን እንበል መሰለ እንገባና ችግር የለውም ልጃችሁ ልጃችንን ያገባል፣ ግን በእኛ ባህል በእኛ ሃይማኖት መሰረት አንድ ሰው የእኛን ቤተሰብ የሚያገባው ከተገረዘ ነው። ስለዚህ የአገሩ ሰው ሁሉ ይገረዝ እንበል። የአገሩ ሰው ሁሉ ይገረዝ። ከዛ ከተገረዛችሁ የእኛን ሴቶች ልጆች ትወስዳላችሁ፣ እኛም የእናንተን ሴቶች ልጆች እናገባለን ብለን እንንገራቸው። ለ father እንዳትነግሩ ተባሉ። ለአባታቸው ለያዕቆብ ሳይነግሩ ገቡ እና ልጆች እናንተስ ምን ትላላችሁ ተባለ። እናንተስ እንግዲህ ሽማግሌ ተልኳል፣ እኔ ፈቅጃለሁ፣ እናንተስ ምን ትላላችሁ? ሁለቱ አይ ጥሩ ነው፣ እኛም ደስ ብሎናል ደስ ብሎናል፣ ግን ባህላችንን ደግሞ መከበር አለበት። እኛ አባታችን አምላክ እግዚአብሔር ስለ መገረዝ ነግሮናል እና እኛም የእናንተን ሴቶች እንድናገባ እናንተም የእኛን ቤተሰቦች እንድታገቡ ሁላችሁም መገረዝ አለባችሁና ለአለቃው ለልጁ አባት የከተማው አለቃ ነው፣ ለሱ ንገሩት፣ ለከንቲባው ንገሩት ተባለ። ከዛ ሽማግሌዎቹ ሄዱና እንደዚህ ብለዋል ምናምን፣ ኧረ ቀላል አይደለ፣ ዋናው ቤተሰብ መሆናችን ነው። ልጄ እንደሆነ ልጃቸውን ወዷል በጥሩ ነገር፣ ያዕቆብም በጥሩ ልብ፣ ሰውየውም በጥሩ ልብ፣ ጥሩ ሐሳብ ነበር። ከዛ በኋላ ሁሉም ምን ይሄ ቀላል ነው ብለው ባልጩት አነሳ። ትልቁም እንትኑ ወንዱ ሁሉ ተገረዘልህ ማለት ነው። የሀገሩ ሰው ሁሉ ልጆቹ ዝም አሉ። የመጀመሪያ ቀን ቢላ ሲሞርዱ አደሩ። ሁለተኛው ቀን ላይ ገጀራውን ጦሩን ሲሞርዱ አደሩ። ሶስተኛ ቀን ላይ እናትዬ ታውቃለህ፣ የዛን ጊዜ ተገርዘ መርፌ የለም፣ ወዲያው የሚያደርቅ ነገር የለም፣ ቆይቶ ነው የሚደርቀው። ባክቴሪያውንም ምኑ እንደሆነ ገና ሳብጦት ንፍፊቱ እግሩ ሁሉ መራመድ አቅቶት ገብቷል። ሰውነቱ ሁሉ መነቃነቅ ሲያቅተው ስቃይ እያለ እስኪደርቅ ስቃይ ነው። ልክ ሶስተኛ ቀን ምናምን ሲደርስ ሰዎቹ ሰውነታቸው ቁስሉ የማያራምዳቸው ሆነ ማለት ነው። ንፍፊቱ፣ ቁስሉ፣ ህመሙ ምናምን ሁሉ አያነቃንቃቸው ሲባል ኧረ እባክህ ሁሉም መሄድ አቅቶታል፣ አታይም? ያ እግሩን ከፍቶ ቆሞልሃል፣ እንደዚህ እያለ ነው የሚሄደው። እና ያዝ ዘፍጥረት 30 ያዝ የተሳለ ገጀራ የተሳለ ሰይፍ ሁለቱ ልጆች ሴኬምን የሀገሩን ሰው እዛ አካባቢ የተገኘውን ወጣት ማን ሮጦ ያምልጥ? ማን ሰይፍ አንስቶ ይዋጋ? በቃ እያየ እያየ በቆሙ ወይኔ ወይኔ ሞትኩ እያለ ይሞትላል። እየሄዱ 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 መግደል ጀመሩ። ሮጣ አታመልጥ፣ እግር አይሮጥ፣ አትዋጋ ነገር እንዴት አድርገ ንፍፊት በንፍፊት ሆነው እግሩ ጨረሷቸው። ለቅሶ ለቅሶ ያመለጠው ምን ያህል እንግዲህ ጥቂት ሊኖር ይችላል። ብዙ ሰው አለቀ። አባትየው ሰማ። እሱና 12 ልጆቹ ብቻ ናቸው ያሉት። አገሩ ትልቅ ከተማ ነው። የአካባቢውን የቀበሌውን ሰው ብዙ ሰው ገለዋል። ይሄ ሁሉ ነዋሪ የአገሩ ነዋሪ ሁሉ መጥቶ ቤተሰቤን ዘርማንዘሬን ይፈጃል አለ። ምን ሆናችኋል አለ። ተናደደ፣ ተበሳጨ፣ አዘነ። ምንድን ነው ልታስፈጁኝ ነው ወይ ብሎ አለ። በሌሊት ተነስቶ ልጆቹን ይዞ ጠፋ፣ ከሀገር ለቀቀ። ከዛ ያቺ ድንጋጤ ያዕቆብ አልረሳትም። ያደረጉት ጥፋት በነገራችን ላይ አደገኛ ነው። የሴቲቱ ዘር የሚመጣበትን ይህን 12 ነገድ ያለውን ቤተሰብ በአገር ውስጥ ማስበላት ነው። እንደ አንዳንድ ጊዜ ሰይፋቸውን ሰይጣን የተጠቀመበት በጣም አመፀኛ ያን ቤተሰብ የማስፈጀት ስራ ነው። የሀገሩ ሰው እኮ ተገልብጦ መጥቶ በአንድ ጊዜ ጨርሳቸው ይችላል። ድፍን ነው ሰፈሩ ወጣት ያለቀው ማለት ነው። እንዲሆነ ቀን ደረሰ። ብዙ ዓመት ሆነ። ልጆቹን ሁሉ ሰብስቦ ጠፋ፣ አመለጠ፣ ከሀገር ጠፋ፣ ጠፋ ያዕቆብ እነዚህንም ልጆች ይዞ ጨምሮ የልጆቹን ነገር ግን አልረሳም። የሰሩትን ስራ አልረሳም። ከዛ በኋላ ያዕቆብ አረጀ። በሚያረጅበት ጊዜ ከብዙ ጊዜ በኋላ ሊሞት የመጨረሻ እድሜው ጋር ሲደርስ ልጆቹን ጠራቸው። ልጆቹን ጠራቸውና ኑ ሁላችሁም 12ታችሁ ልባርካችሁ ነው አለ። ልባርካችሁ ነው አለ። ዘፍጥረት 49 እንየው። መጀመሪያ ከቁጥር 1 መጀመር ይቻላል። የሌሎቹን ልጆች ነው። ያዕቆብ ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁ እንድነግራችሁ ተሰብሰቡ አለ። እናንተ የያዕቆብ ልጆች ተሰብሰቡ፣ ስሙም አባታችሁን እስራኤልን አድምጡ አለና ከሮቤል ጀመረ። ከትልቁ ሮቤል አንተ በኩር ልጄና ኃይሌ የጉብዝና መጀመሪያ ነህ፣ የክብር አለቃና የኃይል አለቃ፣ እንደ ውሃ የምትዋልል ነህ፣ አለቅነት ለአንተ አይሁን አለው። ገላገለው። እስቲ ልቤ ጨካኝ ነው በሉ፣ ልቤ ጽኑ ነው በሉ። ወላዋይ ነህ፣ እንደ ውሃ ነው የምትዋልል፣ ለአንተ አለቅነት አይሆንም አለ። ይሄ management ነው ምናምን public administration ምናምን የምትማሩ ይሄን እዩ። ወላዋይ ሰው ሀገር አይመራም። ለምንድን ነው አንዱ ችግሩ? ወደ አባት መኝታ ወጥተሃልና ማለት እኔ ስወጣ ምተኛትን ሴትዮ አንተ ገብተህ ተኝተሃል አሉ። አረከስከው፣ ወደ አልጋይም ወጣ። 5 ቁጥር ስምዖንና ሌዊ አለ። አንድ ላይ ነው የጠራቸው። ይሰማል። ስምዖንና ሌዊ አንድ ላይ ጠራቸው። ወንድማማች ናቸው አለ። እንዴ 12ቱም ወንድማማች ናቸው። የነሱ በምን ይለያል? ወንድማማች መሆናቸው የሚታወቀው ሁለቱ አብሮ ነው የሚወጡት፣ አብሮ ነው የሚገቡት። ጓሮ ሄደው የሆነ ነገር ተመካከሩ ማለት ሰሞኑን ሰፈር ውስጥ ችግር ይፈጠራል። ስምዖንና ሌዊ ወንድማማች ናቸው። ሰይፎቻቸው የአመፃ መሳሪያ ናቸው። ያዙልኝ። ሰይፎቻቸው የምን ያችን ያዙልኝ። ሰይፎቻቸው የአመፃ መሳሪያ ናቸው። በምክራቸው ነፍሴ አትግባ። እነሱ የሚመካከሩት ነገር ውስጥ ምን አትግባ? ነፍሴ አትግባ። ከጉባኤያቸው ጋር ክብሬ አትተባበር። እነሱ የሚሰበስቡበት ጉባኤ ውስጥ ክብሬ አትግባ። በቁጣቸው ሰውን ገድለዋልና በገዛ ፈቃዳቸው በሬን አስነክሰዋልና ቁጣቸው እርጉም ይሁን። ጽኑ ነበርና ኩርፍታቸው ብርቱ ነበርና በያዕቆብ እከፋፈላቸዋለሁ፣ በእስራኤል እበታትናቸዋለሁ ይላል። ከዛ ወደ ይሁዳ ወይም ወደ ኢየሱስ ይመጣል። Look፣ እነዚህ ሰዎች ሁለቱ ሰይፋቸው ያመጻ መሳሪያ፣ ወደ ጉባኤያቸው፣ ወደ አገልግሎታቸው፣ ወደ ህብረታቸው፣ ወደ ምክራቸው ነፍሴ አትግባ፣ ክብሬ አትተባበር ብሎ ረገመ። መቼ? የእስራኤል ያኔ እዛ ያዕቆብ እዛ ጋር። ታዲያ ምን ሆነ? ያዕቆብ 12 ልጆችን ወለደ። የሚባርከውን ባርኮ ክብሬ አትተባበር ያለውን ሌዊና ስምዖንን የሚላቸውን ብሎ ሞተ፣ ተሰበሰበ። ከዚህ በኋላ እነዚህ 12 ነገዶች በዙ፣ በግብፅ ምድር ላይ በዙ። በባርነት በሄዱበት ሀገር ላይ ቢያንስ 600,000 በላይ አባወራ ከብዙ ሚስቶቻቸውና ከብዙ ልጆቻቸው ጋር ከእንደገና አብረው ተጎትቶ ከወጣ የተደባለቀ ሕዝብ ጋር በሚሊዮን የሚቆጠር ሰው ሙሴ በሚባለው መስፍን አማካኝነት፣ እንዳትረሱ ሙሴ ሌዋዊ እንደነበረ ከሌዊ ቤተሰብ እንደሆነ እና ወጡ። ከ400 ዓመት በኋላ አንድ ትልቅ ሕዝብ ሆነው ንጉሥ ማንገስ የሚችል ሕዝብ ሆነው ወጡ። ይሄን መቼ? ያኔ ያዕቆብ ከረገማቸው በኋላ 400 ዓመት፣ 400ን ዓመት በሙሉ ከሌዊ ጋር ክብሬ አትተባበር፣ ሙሉም ሰው ጉባኤያቸው ላይ አትግባ፣ በምክራቸው ላይ አልገኝ፣ ነፍሴ ከነሱ ጋር ትተባ። 400 ዓመት ሙሉ። ከ400 ዓመት በኋላ እድል ተገኘ። ምን? ሲጓዙ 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 ሙሴን እግዚአብሔር ወደ ተራራ ውጣ አለው። ወደ ተራራ ከወጣ በኋላ ሙሴ 40 ቀን እየጾመ በእግዚአብሔር ፊት እየጸለየ ሕጉን፣ መቅደሱን፣ በዛ ያለችውን የመገናኛዋን ድንኳን ዲዛይን እያየ እየተቀበለ ቆየ። በድንጋይ የተጻፉትን መልካም ሕጎች ይዞ ሲመጣ ለመጀመሪያ ጊዜ የሚገርም እኮ ነው። እሱ እዛ 40 ቀን ሙሉ በእግዚአብሔር ፊት ለእስራኤል የተቀደሰውን ሕግ እየተቀበለ እያለ የእስራኤል ሕዝብ አሮን የሚባለውን የሙሴን ወንድም እንደዚህ አሉት። ወንድም ሙሴ ከሄደ 40 ቀን በላይ ሆኖታል፣ ብዙ ቀን ቆይቶታል። በዛ ሄዶ ምን እንደሆነ አናቅም፣ ይሙት ይኖር። ስለዚህ እሱ አሁን ሊመራን ስለማይችል ከፊታችን የሚሄዱ አማልክትን ስራልን አሉ። ከፊታችን የሚሄዱ አማልክትን ስራልን አሉት። ዘጸአት ምዕራፍ 32 ላይ ምን እንዳሉ ታውቃላችሁ? ዘጸአት 32 ላይ ሕዝቡም ሙሴን ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው እዩ እዩ እዩ፣ ጌታ ይገስጻቸው። ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት። እስቲ በዚህ ውስጥ ምን ያስደነገጣችሁ ነገር አለ? ጣዖት ምናምን፣ ጣዖት ሁሌ ነው፣ እነሱ ጣዖት ይወዳሉ። ምንድን ነው የሚገርማችሁ? ይህ ከግብፅ ምድር ያወጣን ሰው ሙሴ ግን ሙሴ ምንድን ነው ያላቸው? መጥቶ የነገራቸው ከዛ በኋላ ሁሌ የሚባለው ለአባባልም የሚሉት ምንድን ነው? ከግብፅ አገር ያወጣችሁ እግዚአብሔር፣ ከግብፅ አገር ያወጣኋቸው ሕዝቤ፣ ከግብፅ አገር ያወጣን የእስራኤል አምላክ የአባታችን ከግብፅ አገር ያወጣን ከግብፅ እዚች ቦታ ሲደርሱ ጥጃ ሲያምራቸው ምን አሉ? ከግብፅ አገር ያወጣን ሰው ሙሴ አይ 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 ምን እንደሆነ አናውቅምና ስራልን አሉት። ከፊታችን የሚሄዱ አማልክት ስራልን። አሮንም በሚስቶቻችሁ በወንዶች በሴቶች ልጆቻችሁ ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ሕዝቡም ሁሉ በጆሮአቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። እስራኤል ታውቃለህ፣ ይሄ በወርቅ ነገር በብር ነገር በ diamond በምናምን እንደዚህ ቶሎ የሚሰጡ ሰዎች አይደሉም። ያን ቀን ግን ሰጡ። አልማዝ ስራ፣ ወርቅ ስራ ይሄም በማንጠር ላይ አንደኛ ናቸው። ታውቃለህ፣ ስሙ ራሱ jewelry ነው የሚባለው። Jew JEW Jewish ማለት jewelry የአይሁዶች ስራ የ Jewish ኦች ስራ እንደማለት jewelry ነው አይደለ? ወርቅ ስራ፣ የአንጥረኛ ስራ፣ የወርቅ ቤት ምናምን በእንግሊዝኛ jewelry ነው የሚባለው። JEW ከዛ በኋላ jewelry ማለት በቃ እነሱ ናቸው። በዛ performance ኣቸው ከፍተኛ እንዴ እነ ኤልያብ ያሉበት እኮ እነ ባስሌል ያሉበት ህዝብ እኮ ነው። እና በዛ የታወቁ ናቸው። ህዝቡም ሁሉ ግን ያን ቀን በጣም እንትን ናቸው። ያን ቀን ግን አውጥተው ሰጡ። ቀጥሎ ምን ይላል? ህዝቡም ሁሉ በጆሮቻቸው ያሉትን የወርቅ ቀለበቶች ሰብሮ ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። እርሱም አያድርስ እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክት ናቸው አላቸው። አሮንም ባየ ጊዜ መሠዊያውን በፊቱ ሰራ። አሮንም በዓል አወጀ። ምን ብሎ? ነገ የእግዚአብሔር በዓል ነው ሲል አወጀ። በስመ አብ። በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰው። ጌታ ይገስጸው። የደህንነት መስዋዕት አቀረቡ። ህዝቡም ያው የታወቀ ነው፣ እግዚአብሔር የሌለበት የእግዚአብሔር በዓል በዚህ ይታወቃል። በምን ነገ የእግዚአብሔር በዓል ነው ብሎ ቄሱ አሮን ቢያውጅም የእግዚአብሔር አለመሆኑን በምን ታውቃለህ? በውጤቱ። ምን ሆነ? ህዝቡም ሊበሉና ሊጠጡ ተቀመጡ። አየህ፣ የእግዚአብሔር ያልሆነ በዓል በምንድን በዋነኛ ነው የሚታወቀው? ዓላማው ምንድን ነው? መብላት፣ መጠጣት፣ ከጠዋት እስከ ማታ እየዞሩ መብላት፣ መጠጣት። መጨረሻስ በምን ይታወቃል? ሊበሉ ሊጠጡ ተቀመጡ፣ ሊዘምሩም ተነሱ። የለም ምንድን የሚለው ሊዘፍኑም ተነሱ። በተበላ ተጠጣ፣ ተበላ ተጠጣ። የማን በዓል? የእግዚአብሔር በዓል። ቀጥሎ ምን ሆነ? ሊዘፍኑም ተነሱ። እህመናው እህመናው ያሆ ያሆ እህመናው። ምን ሊበሉ ሊጠጡ ተቀመጡ። ቀጥሎስ ሊዘፍኑም ተነሱ። አረ እወድሽ ነበረ አሃ እንደ መቀነት ሃሃ ዱላ ይዘ ማለት ነው። ምንድነው በዓሉ? የእግዚአብሔር በዓል። ማን ስላወጀው ነው የመሰለው? አሮን። ውጤት ዘፈን። ዱርዬው በዛ በኩል ኧረ ኛው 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 አሮጊት አግብቼ ኛው ኛው። ምንድነው የእግዚአብሔር በዓል? አይሆንም። እግዚአብሔር ሙሴን wow ይኸውልህ እግዚአብሔር በስማም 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 አሽሙሩን ይኸው አሽሙር ካልኩት አሽሙር ልበለው ምን እንደሆነ ከላይ ምን እንዳሉ ታውቃለህ? ምንድን ነው ያሉ? ይሄ ከግብፅ ሀገር ያወጣን ሙሴ አይደለ? Okay እግዚአብሔር እንዳመጣጠ ነው የሚያስተናግድ። እንደዛ ሲሉ እግዚአብሔር ሙሴን ምን አለው? እዛው ተራራ ላይ እግዚአብሔር ሙሴን ከግብፅ ምድር ያወጣኸው ሕዝብህ ኃጢአት ሰርተዋልና ሂድ ውረድ እስቲ። ወይኔ አሽሙር፣ ወይኔ አሽሙር። በስማም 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 እንዳነጋገር ነው። እኔ አልወርስም አትወርስም፣ አትወርስም፣ አይዞህ አትጨነቅ፣ ምን አስጨነቅ። አንተስ ወርሳለሁ፣ ጌታ ያወርሳኝ፣ ትወርሳለህ፣ እንደ እምነት ይሁንልህ። አንተስ እኔ ግን ምጸድቅ አይመስለኝም፣ ይሁንልህ፣ ችግር የለውም፣ ችግር የለም፣ እንደ እምነት ይሁንልህ፣ አላስጨንቅም። እንደዛ ነው እግዚአብሔር ከግብፅ ምድር ያወጣኸው ሕዝብ እስካሁን ድረስ በሙሉ ከዘጸአት 1 ጀምሮ ብታነብ ከግብፅ ምድር ያወጣሁ አምላክ እግዚአብሔር፣ ከግብፅ ምድር ያወጣህ እግዚአብሔር፣ ከግብፅ ምድር ያወጣሁን የአምላክ እግዚአብሔር፣ በተዘረጋ ክንድ በጸናች እጅ ከግብፅ ምድር ያወጣው አምላክ እግዚአብሔር። አሁን መጣና ባሉት በአፋቸው ተናገር። ከግብፅ ምድር ያወጣኸው ሕዝብህ አድርስ ነው። ከእግዚአብሔር ሕዝብነት ለሙሴ ስትሰጥ ሕዝብህ ኃጢአት ሰርተዋልና ሂድ ውረድ። ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የሰራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለት፣ ሰውለት። እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክት ናቸው አሉ ሲል ተናገሩ። እግዚአብሔር ሙሴን እኔ ይህን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ።
አንተንም ለታላቅ ሕዝብ አደርግሃለሁ አለው። ሙሴ ያው የክርስቶስ ወኪል ነው፣ የክርስቶስ ምሳሌ፣ ተንበርክኮ እግዚአብሔር ሆይ አሁን ብሎ ጸለየ። ከዛ ምን ሆነ? በስመ አብ። አሁን ይችን አጋጣሚ አቤቱ ልቤ ምንድን ነው? ጨካኝ። ሌዊ 400 ዓመት በሙሉ ምን ተብሏል? የአንተ ስብሰባ፣ የአንተ አገልግሎት፣ የአንተ ክብር፣ የአንተ ጉባኤ ላይ ነፍሴ አትግባ፣ ክብሬ አትተባበር። በአጠቃላይ አንተ ሰው ለመሰብሰብ፣ ሰው ለመምከር፣ ሰው ለማስተማር፣ ሰው ለማገልገል እማትሆን ጉድ ነህ። በአንተ በምትሰበስብበት ቦታ ላይ ሰው አይገኝ ተባለ። አሁን ከ400 ዓመት በኋላ እስራኤል ጣዖት ሲያመልኩ ተገኘ። እግዚአብሔር ሕዝብ እንደዚህ በድሎኛል፣ ሂድ ውረድ አለው። ሙሴ ሲወርድ ድምፅ ሰማ። ሕዝቡ ጥጃ ከቦ ይጨፍራል፣ ይደንሳል። እዛ በኋላ ሙሴ ከላይ ብዙ ነገር ነው ያደረገው። ድንጋዩን ጣለ። ጽላቱ የተሰጠው ያን የመሰለ በእግዚአብሔር ጣት የተጻፈ ድንጋይ መሬት ላይ ወረወረው። That means ለእናንተ አይገባችሁም እንደማለት አለ። ወረወረው። ቁጥር 21 ሙሴም አሮንን ይህን ታላቅ ኃጢአት ታመጣበት ዘንድ ይህ ሕዝብ ምን አደረገህ አለው። እግዚአብሔር ሕዝቡን ሊጨርስ ነው፣ አንተን እንደዚህ ያደረግካቸው አለው። አሮንም እንዲህ አለ፣ ጌታዬ ሆይ ቁጣህ አይቃጠል። እኔ ደስ የሚለኝ በእድሜ ታላቅ ማን ነው ከአሮንና ከሙሴ? አሮን አይደል? አሮንም እህትየው ማርያምም ሙሴ የሁለቱ ታናሽ። እናትዬ እግዚአብሔር ካንተ ጋር ሲሆን እንዲህ ነው የምትባለው። ትልቁ ሰውዬ አሮን ታናሹን ወንድሙን ሙሴን ምን አለው? ጌታዬ ሆይ ቁጣህ አይቃጠል። ከሙሴ ጋር ማን አለ? እግዚአብሔር አለ። እናቴ ይህ ሕዝብ ክፋትን እንዲወድ አንተ ታውቃለህ። እነርሱም ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና በፊታችን የሚሄዱ አማልክት ስራልን አሉኝ። እኔም ከእናንተ ወርቅ ያለው ሰው ከእርሱ ሰብሮ ያምጣልኝ አልኳቸው። That means ማያመጡ መስሎኝ ገብጋባ እንደሆኑ ስለማቅ ሰጡኝም። በእሳት ላይ ጣልኩት፣ ይህ ጥጃ ወጣ። እሳት ላይ ሲጥለው ወንድም ጥጃ ሆኖ ወጣለት። ቅድም ግን ያነበብነው ቀረጸላቸው የሚል ነው። ቁጥር 25 ሙሴም በጠላቶቻቸው ፊት እንዲነወሩ አሮን ስድ ለቋቸዋልና። ወየው ወየው! የማን በዓል ብሎ? የእግዚአብሔር በዓል ብሎ ምን አቆመው? ጥጃ። በቃ ጥጃ ነው አይደል የቆመው? አንድን ነገር በስሙ መጥራት ጥሩ ነው። ነገ የጥጃ በዓል ነው፣ ውጡና ጥጃውን አክብሩ ቢል ተገቢ ነው። ስም በስሙ መጥራት፣ በስም አለመጥራት በጣም ከባድ ነገር። ህዝቡን ስድ ለቋቸዋልና ህዝቡ ስድ እንደተለቀቁ ባየ ጊዜ በሰፈሩ ደጅ ቆሞ ሙሴ ወጣ። ከፍ ያለ ድንጋይ ላይ ቆመና እንዲህ አለ፣ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ። ወይ ጉድ! 400 ዓመት ሙሉ ማን cursed ሆኗል? ሌዊ። አቤቱ ልቤ ምንድን ነው? ጨካኝ። እችን አጋጣሚ ሌዊ ሊጠቀም የእግዚአብሔር የሆነ ሁሉ ወደ እኔ ይውጣ፣ ወደ ሰፈር ወደዚህ ኑ አለ። የሌዊም ልጆች ሁሉ ያዛችሁልኝ፣ የሌዊም ልጆች ሁሉ ወደ እርሱ ተሰበሰቡ። እርሱም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የእናንተ ሰው ሁሉ ሰይፉን በወገቡ ይታጠቅ። ያዛችሁልኝ። ቅድም እዛ ከ400 ዓመት በፊት ያዕቆብ ምንድን ነው ያለው? የእናንተ ሰይፍ የአመፅ ሰይፍ ነው፣ ለአመፅ ነው የምትጠቀሙበት ሰይፍ ብሎ ነው የተቆጣው የረገመው። ከ400 ዓመት በኋላ ሙሴ የጠራውን አዋጅ ሊጠቀሙበት ነው። የእግዚአብሔር ወገን የሆነ ወደ እኔ ይምጣ ሲል የሌዊ ልጆች ግር ብለው ወደ ሙሴ። ከዛ ሙሴ እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የእናንተ ሰው ሁሉ ሰይፉን በወገቡ ላይ ይታጠቅ፣ በሰፈሩም ውስጥ በዚህና በዚያ፣ ድሮ የለመዱት ነው እዛ፣ በዚህና በዚያ ከበር እስከ በር ተመላለሱ። የእናንተም ሰው ሁሉ ወንድሙን አንድ ወዳጁንም፣ አየ ከቅርብ ይጀምራል፣ ጎረቤቱንም ይግደል አላቸው። የሌዊም ልጆች ሙሴ እንዳላደረጉ በዚያን ቀን ከሕዝቡ 3000 ሰዎች ሞቱ። ሙሴም ዛሬ በረከትን እንዲያወርድላችሁ እያንዳንዳችሁ በልጃችሁና በወንድማችሁ ላይ ዛሬ እጃችሁን ለእግዚአብሔር ቅዱስ አድርጉ አለ። እቺን አጋጣሚ ያዙና ሰይፋችሁን ተመላለስ፣ ሰፈር ለሰፈር ከበር በር ከሰፈር ሰፈር እየተሯሯጥ መጀመሪያ ሮጠ ቤተሰብ ጋር ግባ አለው። ከወንድም ጀምር። ከዛስ ሌዋዊው ሰው ሰይፉን ይዞ የሮጠ ወደ ቤት፣ ኦ ቤት በሩን ብርግዳ አድርጎ brother የት አለ? Brother የት አለ? የት አለ? የት ነበርክ? ኧረ እዛ በዓሉ ላይ ነበሩ ገና መግባት ዘጭ። የት አለ? የት አለ? Sister የት አለች? እሷ ጓዳ ውስጥ፣ ጓዳ ውስጥ ምን ሰራ ያለሽ? የት ነበርሽ ዛሬ? ሄደሽ ነበር በዓል ላይ? አዎ አሮን ሲያውጅ ሄጄ ነበር ሳጨርስ እንኬ እዛው ይወጣል። ቤተሰብ መጨረሱን መሞቱን አይቶ ይወጣል። ሌላ የአክስት ልጅ እዛ አለ፣ ጎረቤት ምናምን እዛ አጎት አለ። አጎት ቤት አጎቴ አጎቴ እዚህ ቤት ሰላም ነው፣ ሰላም ነህ? እንዴት ነው? ምን አላየውም በዓል ላይ ምናምን። እንዴት ታየኛለህ? ለእግዚአብሔር ዛሬ እጄን ቀድሻለሁ። ለእግዚአብሔር ዛሬ ልቤ ጨካኝ ነው። ለእግዚአብሔር ዛሬ በእግዚአብሔር ቃል ሰይፍ ከቅርቤ ጀምሬ አያችሁ። ከዛ በኋላ ምን እንደተባለ ታውቃላችሁ? ለእግዚአብሔር እጃቸውን ቀድሰው ጨካኝ ሆነው ከማን ጀመሩ? ከገዛ ቤተሰብ። አንደኛው ሌዋዊ ሮጦ ቤቱ ይገባል። ሲያይ እናትየው ከበዓል መጥተው እያወለቁ ነው። ከየት ነው የመጣሽው እማዬ? እንዴ በዓል ነዋ። አሮን አውጆ አንተ አልተገኘውም ልትል እንዳይሆን አንቺም ሄደሽ አላው sorry ማ። ሌላኛው ደግሞ ይገባል። Father የት አለ? Father የት አለ? አንተ ሄደሃል? ኧረ እኔ አልሄድኩም፣ እኔ አልሄድኩም። ቤት ዋል ተብዬ አልሄድኩም። አልሄድክም? አዎ ተርፈሃል ዛሬ። Father የት ነው ያለው? ጓሮ ነው። Okay father ደህና ነህ? ደህና ነኝ። ምን ነው በዓል ላይ አላየሁም። እንዴት ታየኛለህ? ሄደሃል ለካ አንተ። ለማን? ለእግዚአብሔር ልባቸው ጨከነ። ከዛስ ሙሴ አረጀ። ሲያረጅ እንደዚህ ሆነላችሁ። በጣም የሚገርም ነገር ነው። ዘዳግም 33 አቤቱ ልቤ ምንድን ነው? ጨካኝ ነው። አቤቱ ልቤ ጨካኝ ነው። ዘዳግም 33 ላይ ያኛው ሲያረጅ ረግሞት ነው የሞተው። ለእግዚአብሔር ልባቸው ጨከነና ሕጉ ገዳይ አይደል መቼስ። አቤት በሕግ ሰይፍ 3000 ሰው አጋደሙልህ። ልክ ጴጥሮስ በጸጋ ሰይፍ፣ ልክ ጴጥሮስ በባለ 50 ቀን ለሕይወት በሚሆነው ሰይፍ ለእግዚአብሔር መንግስት ስንት ሰው? 3000 ሰው እንዳስገባ፣ በወንጌል ሰይፍ 3000 ሰው፣ በሕጉ ሰይፍ 3000 ሰው the same። ሕጉ በ3000 ሰው ሞት ጸና፣ ወንጌል በ3000 ሰው መዳን ጸና። እና ዘዳግም 33 ላይ ሙሴ አረጀ፣ ሊሞት ሲል አሁንም ተጠሩ፣ ሁሉም ግቡ ተባሉ። ምዕራፍ 33 ላይ ቶሎ ብለን ወዴት እንሂድ? ያው ከላይ ሮቤል አለ፣ ሮቤል የሚባለውን ይባላል፣ ይሁዳም የሚባለውን ይባላል። ከዛ በኋላ ቁጥር 8 ላይ ስለ ሌዊ እንዲህ አለ። አሁን ማንን ለይቶ አወጣ? ቅድም ማን ነው የሚጠራው? ስምዖንና ሌዊ ነው የሚባሉት። ሲጠሩ ስምዖን ብሎ ሰው አይጠራቸውም። መንገድ ላይ ሲሄዱ ካየም አብረን የምጠራ ስምዖንና ሌዊ ነው የምትላቸው፣ አይለያዩ። ግን ያን ቀን የእግዚአብሔር የሆነ ይምጣ፣ ልቡ ጨካኝ ይምጣ፣ ልቡ ጽኑ ይምጣ፣ ሆዱ መራራ ይምጣ ሲባል የመጣው ማን ነው? ሌዊ። ተጠቀመባት። ከዛ እንደዚህ ሆነ። ስለ ሌዊም እንዲህ አለ፣ ቱሚምህና ኡሪምህ። ቱሚምና ኡሪም ማለት ካህኑ በደረት ኪስ ውስጥ የሚይዛቸው ሁለቱ ድንጋዮች ናቸው። የእግዚአብሔርን ፈቃድ ማወቅ። ድፍን እስራኤል የእግዚአብሔርን ፈቃድ አያውቁም፣ ካህኑ ግን ያውቃል። ሁለቱን ድንጋዮች ይዞ የእስራኤልን አምላክ ይጠይቃል። እግዚአብሔር ሆይ ለሰልፍ ሕዝቡ ይውጣ አይውጣ? እግዚአብሔር በድንጋዮቹ ይመልስለታል። ይውጣ ይለዋል። ይውጣ ብሎሃል፣ ለጦርነት ውጣ ይለዋል። እግዚአብሔር ሆይ ሕዝቡ ለጦርነት ለሰልፍ ይውጣ አይውጣ? ወይ ደግሞ ድንኳኑን አንስቶ ጉዞ ይቀጥል አይቀጥል? ይቀመጡ፣ ተቀመጡ ተብላችኋል እንዳትሄዱ፣ ሂዱ ተብላችኋል ሂዱ። እነዚህ ኡሪምና ቱሚም ሁለቱ ድንጋዮች፣ ኡሪምህና ቱሚምህ ወይም ቱሚምህና ኡሪምህ ለቅዱስ ሰው ነው። ለምን ሰው? አቤት አቤት! ቅድም እንደተባለ ሰምታችኋል። ለቅዱስ ሰው ነው። ምን ሆኖ ቁጭ አለ? ቅዱስ ሆነ። ለማን ሰይፍ አንስቶ? ለእግዚአብሔር ጨክኖ። በማሳ ለፈተንከው እግዚአብሔርን ነው። ሌዊን በማሳ ፈተንከው የሚለው። በመሪባ ውሃ ለተከራከርከው፣ ያኔ መሪባ ውሃ ጋር በድንጋዩ ክርክር። ቁጥር 9 ለምን ይሄ ተገባው? ይሄ ክህነት ኡሪም ቱሚም ለምን ተሰጠው? ስለ አባቱና ስለ እናቱ አላየሁም ላለ ሲጠየቅ፣ አንተ እናት ምን አርገህ ነው? አላየሁም። አባትን ጓሮ ምን አርገው ነው የወጣው? ሰይፍ በደም ደም በደም አላየሁም። ወንድምን ምን አርገህ አላየሁም። ዛሬ ለእግዚአብሔር እጆችን ቀድሻለሁ፣ ለእስራኤል አምላክ። ስለ አባቱና ስለ እናቱ አላየሁም ላለ፣ ወንድሞቹንም ላላስተዋለ፣ እየሮጠ በየቤቱ የገባ ወንድሜ የታል? ሄደሃል? እንካ ቅመስ። ወንድሞቹን ወንድሜ ብሎ ላላስተዋለ፣ አቤቱ ልቤ ምንድን ነው? ጨካኝ። ልጆቹንም ላላወቀ፣ ልጄ የት አለ? አቤት አባዬ ሄደ ነበር። አዎ እንግዲህ ምንም ማድረግ አልችልም። ወንድሞቹን ላላስተዋለ፣ ልጆቹን ላላወቀ ምን አደረገ ሌዊ? የሌዊ ልጆች ምን አደረጉ? ቃልህን አደረጉ፣ ቃል ኪዳንህንም ጠበቁ። ስለዚህ ቅድም ከጉባኤያቸው ጋር ከስብሰባቸው ጋር ከምክራቸው ጋር ማንም እንዳይገባ፣ አሁንስ ፍርድህን ወይም ሕግህን ቃልህን ማለት ነው ለያዕቆብ ለ12ቱ ነገድ፣ ሕግህንም ለእስራኤል ያስተምራሉ። በፊትህ ዕጣንን በመሠዊያም የሚቃጠል መስዋዕት ይሰዋሉ። አቤቱ ሀብቱን ባርክ፣ የእጁንም ሥራ ተቀበል፣ የሚነሳበትንም ወገብ ውጋው፣ የሚጠሉትም አይነሱ ተባለለት። ማን? ሌዊ። አቤቱ ምኔ ልቤ ጨካኝ ነው። እግዚአብሔር እንዲጠቀምባችሁ ከፈለጋችሁ አቤቱ ልቤ ጽኑ ነው። አቤቱ ልቤ ጨካኝ ነው። ስትጸና ስትጨክን፣ ሰይፍን ለእግዚአብሔር ስትቀድስ ያን ጊዜ ነው እግዚአብሔር የሚፈልገው ነገር የሚሰራው። እናመስግን።